ኦንላይን ላይ የትኛውንም ክፍያ ለመቀበል በጣም ወሳኝና አንድ የክፍያ መንገድ ላሳያችሁ። ከየትኛውም ዓለም አቀፍ ክፍያ ለመቀበል ምቹ platform ነው። ይሄ platform ሶስት Mastercard ይሰጣችኋል። አንድ በዶላር፣ አንድ በፓውንድ እና አንድ በዩሮ ይሰጣችኋል። ሶስት ደግሞ receiving account የሚባል ይሰጣችኋል። ትክክለኛ የባንክ መረጃ ያለው registered የሆነ ከውጭ ሀገር ከስራ ቦታ ክፍያ የሚቀበል account አለ። የተለያየ platform ኦች ላይ ለምሳሌ Upwork ላይ፣ የተለያየ ProsePay፣ Guru፣ የተለያዩ platform ኦች ላይ freelance.com ላይ ሰርታችሁ የሰራችሁትን ክፍያ ወደዚህ platform ማምጣት ትችላላችሁ። ከዛ ለተለያየ ሰው ደግሞ ከ50 ዶላር ጀምሮ መክፈል ትችላላችሁ። ኦንላይን ለማንም መክፈል የምትችሉበት platform ነው። ይህንን አማራጭ ለመጠቀም ምን ያስፈልጋል ካላችሁ ኢሜይል እና የራሳችሁን ማንነት የሚገልጽ national ID፣ ፓስፖርት ሊሆን ይችላል። ያ ያስፈልጋል። ያ ካለ ማንም ሰው create ማድረግ ይችላል። ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe አድርጉ፣ ቪዲዮን like አድርጉ። ይህንን step አሳያችኋለሁ። እንግዲህ Upwork ላይ 5 ዓመት ሙሉ እየሰራሁት ልምድ ያለኝ ሰው ነኝ። አሁን ስለ Upwork እያስተማርኩ እገኛለሁ። መማር የምትፈልጉ ሰዎች ቴሌግራም join አድርጋችሁ description box ላይ ነክታችሁ ገብታችሁ ማናገር ትችላላችሁ። ብዙ አይነት ሰዎች እድል እያገኙ ነው። Upwork እየተማሩ ነው። ብዙ ሰዎች ኦንላይን ላይ ከቤት ሆኖ ለመስራት ፍላጎታቸውን ተከትሎ እየሰሩ ይገኛሉ። Skill አለን ግን ለመጀመር ከየት መጀመር እንዳለብን ግራ ገብቶናል የምትሉ ሰዎች join አድርጉና ጠይቁ። ቀጥታ ወደ ቪዲዮ እንገባለን። ይሄ ክፍያ መንገድ እንግዲህ Payoneer ይባላል። Payoneer ብዙ ጊዜ ተናግሬያለሁ። እኔ እስከዛሬ የምጠቀመው የክፍያ መንገድ Payoneer ነው። እንግዲህ እንደምታዩት እዚህ ጋር በዶላር ተቀምጧል፣ በዩሮም ተቀምጧል፣ በፓውንድም ተቀምጧል። ሶስት አይነት አማራጭ አለው። ሶስት አይነት አማራጭ ያለበት ምክንያት ለየትኛውም international ክፍያ ምቹ የሆነ ነገር ለማመቻቸት ነው። እዚህ ጋር ለእያንዳንዱ ሶስት ካርድ አለው። ለምሳሌ ለዶላርም የራሱ የሆነ ካርድ ይሰጣል። ለዩሮም የራሱ የሆነ ካርድ ይሰጣል። ለፓውንድም የራሱ የሆነ ካርድ ይሰጣል። ሳልደብቃችሁ የማሳየው ሶስቱም ካርድ ነው ያለኝ። ይኸውላችሁ ላሳያችሁ ነው። ሶስቱንም ካርድ ላሳያችሁ። ይኸው ይሄ የዶላር ካርድ ነው። ይሄ የዩሮ ካርድ ነው። ይሄ የፓውንድ ካርድ ነው። ሶስቱም active ነው። ሶስቱንም access እያደረኩ እየተጠቀምኩ ያለሁበት ነው። ምናልባት ይኸው valid ይላል። ይሄ 07 2026 ላይ ይቆያል። ይሄ ከዛ በኋላ expired ያደርጋል። እንደገና apply ያደርጋለሁ። ይሄ ደግሞ እስከ 27 ድረስ፣ ይሄኛውም 27፣ ያ ማለት አንድ ካርድ ለ3 ዓመት ነው እየሰጡ ያሉት። ለምሳሌ ይሄንን እኔ create join ያደረኩት 2023 ላይ ነው join ያደረኩት ማለት ነው። So ለ3 ዓመት ተጠቅሜ ያሉት ስጠቀም 26 ላይ expired ያደርጋል። ስለዚህ ምን ያክል እንደተጠቀምኩና ምን ያክል experience እንደሆንኩ ማየት ትችላላችሁ። ለምሳሌ get paid ብዬ ላሳያችሁ። አሁንም ይኸውላችሁ payment request ማድረግ ትችላላችሁ። አንድ ድርጅት ጋር ሰርታችሁ ሲጨርሱ የዛ ድርጅት ኢሜይል ወስዳችሁ በ email request ማድረግ ትችላላችሁ። ከዛ በተጨማሪ ደግሞ ለሰው መክፈልም ትችላላችሁ። ለሰው በ batch ራሱ መክፈል ትችላላችሁ። ስትከፍሉ ከ50 ዶላር በላይ መክፈል ትችላላችሁ። የትኛውንም transaction minimum ግን 50 ነው። Transaction የሚቀበለው የሚሰጠው 50 ነው። በካርድ ሲሆን 1 ዶላርም ይቆርጣል፣ 0.5ም ይቆርጣል፣ ችግር የለውም። ግን ቀጥታ transfer ስታደርጉ 50 እና ከዛ በላይ የሆነ የትኛውንም ይከፍላል። በሺዎችም እስከ 10,000 ድረስ ይከፍላል። በአንድ ወር ውስጥ 10,000 ዶላር ድረስ መክፈል ትችላላችሁ በዚህ። እና ይሄ platform በጣም ወሳኝ ነው የምለው ለዛ ነው። ከዛ ደግሞ receiving account የሚባል አለ። አሁን ለምሳሌ ላሳያችሁ። Receiving account የባንክ account ነው። Internationally acceptable account። እኔ አሁን ለምሳሌ ለጊዜው የዩሮ እና የ USDT አለኝ። የፓውንድ ብዙም አስፈላጊ ሆኖ ስላላገኘሁት create አላደረግኩትም። ላሳያችሁ፣ ምናልባት ይሄ personal data ስለሆነ አላሳያችሁም። ሙሉ የባንክ detail SWIFT code፣ bank number፣ routing number፣ address ምናምን ሁሉ ያለው ማለት ነው። እኔ የትም ሄጄ አይደለም፣ የትም ሌላ data አስገብቼ አይደለም። ኢትዮጵያ ውስጥ ቁጭ ብዬ ነው ይሄን የከፈትኩት። ኢትዮጵያ ውስጥ ቁጭ ብዬ ነው የምጠቀመው።
ይህንን ስጠቀም ደግሞ ምንም የውጭ መረጃ አስገብቼ አይደለም፣ በኢትዮጵያ ፓስፖርት ነው የከፈትኩት። Address proof ደግሞ የባንክ statement አስገባሁት። Address ኡን approve አደረጉ። ID verification ደግሞ ፓስፖርት አስገባሁት። ከዛ approve ተደረገ ማለት ነው። ስለዚህ ዛሬ ይሄንን አከፋፈት ለእናንተ ላሳያችሁ ነው። አከፋፈቱን እንዴት እንደምንጀምርና የቱ ጋር እንደምንጀምር አሳያችኋለሁ። አዲስ ኢሜል ለዚህ ብዬ ያዘጋጀሁት አለኝ። So ምናልባት አዲስ ኢሜሉ ላይ mutual benefit እንዲሆን referral link ከታች አለ፣ description ላይ አስቀምጥላችኋለሁ። እሱን click አድርጋችሁ መመዝገብ እንዳትረሱ። እኔ ይህንን link አሁን አሳያችኋለሁ። Click አድርጌ ቀጥታ click ሳደርግ get Payoneer የሚለው ላይ ይወስዳል። ከዛ ምን እናደርጋለን? Register እናደርጋለን። ይህን description ኦቹ ማየት ትችላላችሁ። ሁሉንም ነገር ማየት ትችላላችሁ። አሁን register እናደርጋለን። Register ብላችሁ ስትገቡ ምን ይላል መሰለ? Business, choose the right business Payoneer account type for your business you need ይላል። እዚህ ጋር ትመርጣላችሁ የትኛውን እንትን እንደሚል ለእናንተ match እንደሚያደርግ ማለት ነው። ከዛ business info ይጠይቃል። መጀመሪያ ኢሜይላችሁን ታስገባላችሁ። ኢሜይሌን እዚህ ጋር አስገባለሁ። Okay፣ ይሄንን አስገባሁት። ኢሜይሌን አስገብቼ next ላለው ኮድ ይጠይቀኛል። ኮዱን ከኢሜይል እንደዚህ ገብታችሁ ታገኛላችሁ። ይኸውላችሁ የ Payoneer code መጥቷል። እዚህ ጋር ይህንን ኮድ እንደዚህ ታደርጉና ኮፒ ታደርጋላችሁ። እዚህ ጋር paste ታደርጉና ያስገባል። Next ስትሉ እዚህ ጋር "No, my business is not registered" እንላለን። Is your business registered? በመንግስት ደረጃ የተመዘገበ ቢዝነስ ወይ ነው ወይ ይላል። አይደለም እንላለን። Get it, please tell us about your name ይላል። ስማችሁን ትመዘግባላችሁ። First name እና last name። እኔ በዛኛው ስላለ first name እና middle name ነው የምጠቀመው። እዚህ ጋር crash እንዳያደርግብኝ ኢትዮጵያ ይላል። Yes ብላችሁ country ውን ኢትዮጵያ ብላችሁ next ትላላችሁ። Phone number ይላል። Phone number በዛኛው ስለተመዘገበ አሁንም ሌላ እጠቀማለሁ። በዚህ message እንዲመጣ ነው የምፈልገው። ኮዱን ስልኬ ላይ የመጣውን ኮድ አወጣና እዚህ ላይ አስገባለሁ ማለት ነው። Message already መጥቷል። ያንን አስገባለሁ። Okay፣ ይሄንን next ላለው password create አርግ ይላል። Password create አደርጋለሁ። Okay፣ ይሄንን create አድርጋለሁ። ስለዚህ ይሄንን እንዲህ tick አደርግና click አደርጋለሁ ማለት ነው። Register አደርጋለሁ። So አሁን create አድርጋለሁ ነው የሚሰጠው። የተለያየ system ኦች እዚህ ጋር የሚመጡ አሉ። Information ምናምን የሚሉ አሉ። እነኝን which industry or trade best describes your business ይላል። እዚህ ጋር ለምሳሌ እኔ ዲጂታል ወይም freelancing ወይም እዚህ ጋር graphic and digital design ልል እችላለሁ። Graphic and digital design, next። ከዛ ምን ይላል እዚህ ጋር? Where will the money you receive Payoneer from ይላል። Marketplace like Amazon፣ Facebook፣ eBay፣ Upwork ሊሆን ይችላል። Business I work with like client remote ይሄ ሊሆን ይችላል። Customer who buy directly from my physical product ሊሆን ይችላል። እነኚህን click እናደርጋለን ሁሉንም። ሁሉንም click እናደርግና next እንላለን። ከዛ which marketplace ይላል። Marketplace ኡን እዚህ ጋር Adobe፣ Airbnb፣ Amazon፣ Appen ይሄ የተለያየ ነው። Click ማድረግ እንችላለን። የፈለግነውን ያክል፣ የሚፈልገውን ያክል። ለምሳሌ Appen የሚባል እንደ Upwork የሚሰራ አለ። እሱም ChipChip፣ Deel፣ Ditto፣ ይሄም በጣም ብዙ አይነት ነው። eBay ሊሆን ይችላል፣ Edge ሊሆን ይችላል፣ Envato። Envato ላይ ለምሳሌ የምንሰራ ከሆነ Envato የተለያየ የምንችለውን ያክል click እናደርጋለን። Normally ምንድነው ዋናው ዓላማው ይሄንን የምናደርግበት? የተለያየ system accept እንዲያደርግ ነው። ይሄንን አይተን ሁሉንም tick ብናደርግ የተሻለ ነው። ለምሳሌ Upwork አለ፣ Udemy አለ፣ እዩት፣ ሁሉንም ነገር ማየት ትችላላችሁ። ይሄ ከዚህ ሁሉ ክፍያ ይቀበላል ማለት ነው። ስለዚህ Walmart check አድርጋችሁ ራሳችሁ ምረጡ። እኔ አሁን ለአሁኑ ይሄ ይበቃኛል፣ ሰባት መርጫለሁ። Next እላለሁ። ከዛ በኋላ "On average, how many payment do you usually send and receive monthly?" ይላል። Monthly ምን ያክል ነው? ለምሳሌ እኔ እዚህ ጋር ልበል ሊሆን ይችላል። እዚህ ጋር እሺ፣ ካልሆነ not yet ብዬ ላልፍ እችላለሁ። Okay, thank you, continue, tell us about your business activity ይላል። ይህንንም ያው ቀስ በቀስ እንነግራችኋለን፣ እንናገራለን። ያው ይሄንን ማንበብም ይጠበቅባችኋል። ትንሽ እውቀት ሊኖራችሁ ያስፈልጋል። ስለዚህ ይሄንን እንደዚህ እያደረጋችሁ click እያደረጋችሁ ማለፍ ያለባችሁን እለፉ፣ ማሟላት ያለባችሁን አሟሉ። ምክንያቱም መጠይቁን ራሳችሁ እያያችሁ ምን ያስፈልጋል፣ ምን አለኝ የሚለውን ነገር ማየት ትችላላችሁ። "Tell us how we can find your business online" ይላል። Business online website ካላችሁ ትነግራላችሁ፣ ከሌላችሁ እዚህ ጋር ለምሳሌ የፌስቡክ address እዚህ ጋር አምጥታችሁ ማስገባት ትችላላችሁ። LinkedIn ማስገባት ትችላላችሁ። Instagram ማስገባት፣ eBay ማስገባት ትችላላችሁ። ከነኚህ ውስጥ እኔ ለምሳሌ የሆነ link ላምጣና ለምሳሌ ፌስቡክ ላምጣና ላስገባ። ይህንን እናስገባና ይህን link ከዛ next እንላለን። ከዛ "Where does the majority of your business activity take place?" ይላል። አፍሪካ እንላለን፣ ችግር የለውም። About you ይላል። ከዛ "Let's get to know more about" ይላል። Birth date ይጠይቃል። Birth date ለምሳሌ እኔ ዝም ብዬ ልሙላ። እሺ፣ እንደዚህ ብዬ ልለፍ። Residence address ይላል። እዚህ ጋር የምትሞሉትን ትክክለኛ address፣ ለምሳሌ እዚች ጋር የሞላችሁትን address ስለሚጠይቅ በኋላ እንዳትሳሳቱ መዝግባችሁ ይዛችሁ፣ ለምሳሌ ባንክ ስትሄዱ bank statement ልታወጡ የምትፈልጉት ባንክ እቺን address include ማድረግ አለበት። So እቺን address አስታውሱ። ለምሳሌ ባንክ transaction ኣችሁን አይታችሁ transaction ላይ የሚታይ address አለ እና የመታወቂያ address፣ እሱን አይታችሁ ብትሞሉ የተሻለ ነው። National ID approve እንዲደረግ የምትፈልጉ ሰዎች እንደዚህ ብታደርጉ፣ ለምሳሌ ንግድ ባንክ transaction የፈጸማችሁትን አንድ receipt ብታወጡ ትክክለኛ detail የሆነ address አለው። እሱን ተጠቅሙ። እዚች ጋር ለምሳሌ እኔ እዚህ ጋር ቦሌ ብዬ ልጻፍ። ይሄው ቦሌ Road አዲስ አበባ ኢትዮጵያ ይላል። ቦሌ Street። ይሄንን enter manually ብላችሁ ብታስገቡ የተሻለ ነው። እኔ እንደኔ ምክንያቱም street address አያት ቦሌ አራብሳ ወይም የሆነ እንትን ጻፉ። ይሄኛው optional ስለሆነ ተውት። City ደግሞ ከዛ zip code ይጠይቃል። 1000፣ የየከተማችሁ ይለያያል። ይሄንን ታስገባላችሁ። Then እዚህ ጋር save ይላል። Save እሺ። ከዛ ID type ይጠይቃል። ID ለምሳሌ national ID ትሉና next ምን ይላል?
የ national ID ቁጥር እዚህ ጋር እናስገባለን። በትክክል ምንም ሳይዛነፍ እያየን እናስገባለን።
አለፈ ማለት ነው። ይሄንን ID number በኋላ ይጠይቀናል። በኋላ ግዴታ ይጠይቀናል። እዩት እዚህ ጋር "What bank account do you want to withdraw funds to?" ይላል። Personal ነው ግን USD ሳይሆን ETB ብትሉ ችግር የለውም። የሀገራችሁን በምን ገንዘብ መቀበል ትፈልጋላችሁ ይላል። ይሄንን እንደዚህ ማድረግ ትችላላችሁ። ETB ብላችሁ ታልፋላችሁ። ETB ትሉና bank name ትጽፋላችሁ። ለምሳሌ ይሄንን እኔ Bank of Abyssinia ብዬ account number አስገብቼ SWIFT number አስገብቼ አልፋለሁ ማለት ነው። ይህንን እንደዚህ አቢሲኒያ SWIFT አስገባለሁ። Name እሺ አቢሲኒያ bank name እዚህ ጋር አስገባለሁ ማለት ነው። Account number እሺ 12 44 14 709። እሺ ይህን ባንክ account ኡን already አስገብቼዋለሁ። Account detail ወስዷል። እዚህ ጋር ሁለቱንም confirm እናደርጋለን። Click tick tick እናድርግና ይህንን እንልካለን ማለት ነው። So አሁን ይሄን check እያደረጉ ነው። Check አድርጎ ሲጨርሱ account information accept ማድረጋቸውን ሲጨርሱ እዚህ ጋር document አስገባ ይላሉ። እዚህ ጋር ምን ይላል? Visual identity verification እና verify your address ይላል። ይህንን ሁለቱን ነገር ግዴታ ማድረግ አለባችሁ። ይሄ ID ይጠይቃል። Account verify ለማድረግ ID አስገባ ይላል። I confirm ልና continue ላለው ምን ይላል ቀጥሎ? ይሄውላችሁ national ID አስገቡ ይላል። ስለዚህ ID ካስገባችሁ በኋላ ምን አለ ቀጥሎ? ፊት face detection አለ። ያንን የፊት ካሜራ በካሜራ ገብታችሁ እንትን ከጨረሳችሁ በኋላ ቀጥታ account ኣችሁ active ይሆናል። ከዛ በኋላ transfer ማድረግ ክፍያዎቹን መቀበል ትችላላችሁ። አሁን እዚህ ጋር ይሄን የከፈታችሁበት የመጀመሪያ ዓላማ ምንድን ነው ካላችሁ ProsePay ላይ ክፍያ የጂኒ ስራ የሰራችሁ Proz ላይ ክፍያ ስለምትቀበሉ ያንን ክፍያ ወደዚህ ማስተላለፍ እንድትችሉ እና ወደ ኢትዮጵያ ማስተላለፍ እንድትችሉ ነው። So እዚህ ጋር ምንድነው በጣም በቀላሉ አሳይቻለሁ። ቀጣይ step እንግዲህ ምን ማድረግ አለብን የምትሉትን ከዛ በኋላ ያለውን ነገር ቴሌግራም ላይ እናወራለን፣ መጠየቅ ትችላላችሁ። ይሄንን verification step ኡን ትጨርሳላችሁ እናንተ። እኔ ድጋሚ መጨረስ ስለማልችል ይሄንን እተዋለሁ። ከዛ በኋላ ያለውን ነገር በ group ኡ መጠየቅ ትችላላችሁ። ለሁላችሁም በ voice አስቀምጥላችኋለሁ። ያለውን አማራጭ ራሳችሁ እንድትወስኑ አደርጋለሁ ማለት ነው። So description box ላይ ያለውን link እየተጠቀማችሁ ሁላችሁም ገብታችሁ መጠቀም ትችላላችሁ። Payoneer በጣም ከምንም ችግር ማለት የክፍያ መንገድ አስቸጋሪ የተባለውን ነገር በሙሉ የፈታ በጣም አሪፍ platform ነው። ተጠቀሙ። ቀጣይ ቪዲዮ ላይ እስከምንገናኝ መልካም ቆይታ እላችኋለሁ። ቻው።